የደም ማነስ ላላቸው ሰዎች የሚመከረው የእርግዝና መከላከያ አይነት ነው ማለት ነው። ብቸኛው 100% አስተማማኝ የሆነው የእርግዝና መከላከያ መንገድ ሆኖ በሽታ የሚከላከል፣ ወንድ ልጅ የዘር ፍሬ ከሴቷ ማህፀን ውስጥ ከ3 ቀን እስከ 5 ቀን ሊቆይ ስለሚችል እስከ 5 ቀን ሁሉ መውሰድ ይቻላል ማለት ነው። ይህን post pill የሚባለው መድኃኒት ሴቶች በደንብ ከሰሩበት፣ ምንም አይነት side effect የሌለው የእርግዝና መከላከያ መንገድ ከሰራችሁ ወንዶች ሊጠቀሙላችሁ ይችላሉ ማለት ነው። ካልሆነ ግን በእናንተ ይቀጥላል። ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ ስለ contraceptive science፣ ስለ እርግዝና መከላከያ መንገዶች በ detail መልኩ እናያለን ማለት ነው። አጭርና ግልጽ በሆነ መልኩ ወደ 14 አካባቢ የእርግዝና መከላከያ መንገዶች ላይ discuss እናደርጋለን ዛሬ። የትኛው የእርግዝና መከላከያ መንገድ ለምን አይነት ሰዎች ይመከራል የሚለውን በደንብ እናያለን። ስለዚህ ከዚህ class በኋላ እናንተ አንደኛ ለራሳችሁ የትኛው የእርግዝና መከላከያ መንገድ እንደሚሆናችሁ ታውቃላችሁ። ሁለተኛ ለሌሎች ሰዎችም ማማከር፣ ለሰዎችም መምከር ትችላላችሁ ማለት ነው። Detail class ኡን ስለምናይ so ወደ class ኣችን እንሂድ።
ለዚህ ቻናል አዲስ የሆናችሁ ተመልካቾች subscribe እያደረጋችሁ ቤተሰብ ሁኑ። ብዙ አስተማሪ ቪዲዮዎችን ያገኙበታል። አመሰግናለሁ።
ስለዚህ ስለ እርግዝና መከላከያ መንገዶች ስናይ እንግዲህ በጣም ብዙ አይነት የእርግዝና መከላከያ መንገዶች አሉ እንደምታውቁት። ወደ እያንዳንዳቸው ዝርዝር ከመሄዳችን በፊት እንግዲህ እነዚህ የእርግዝና መከላከያ መንገዶች እርግዝና የሚከላከሉበት መንገድ የታወቀ ነው። አንደኛ ሊሆን የሚችለው እንቁላል እንዳታድግና ከ ovary ወይም ከእንቁልጤ እንዳትወጣ ማድረግ ነው፣ ወይም ovulation የሚባለውን ነገር ማቆም ነው። ሁለተኛ እንቁላል እንኳን ብትወጣ fertilization ወይም ጽንስ እንዳይፈጠር ማድረግ ነው። ስለዚህ ovulation እንዳይፈጠር የሚከላከሉ አሉ። ጽንስ እንዳይፈጠር፣ fertilization እንዳይፈጠር የሚከላከሉ የእርግዝና መከላከያ መንገዶች አሉ። እርግዝና እንኳን ከተፈጠረ implantation ማህፀን ጋር ሄዶ እንዳይጣበቅ የሚያደርጉ የእርግዝና መከላከያ አሉ። የማህፀን ግድግዳ እንዳይፋፋ የሚያደርጉ የእርግዝና መከላከያ መንገዶች አሉ። የማህፀን በር ወይም cervix የሚባለው እንዲዘጋ፣ sperm ሴሎች ወደ ላይ እንዳያልፉ እንዲዘጋ የሚያደርጉ የእርግዝና መከላከያ መንገዶች አሉ። የመጨረሻው የ fallopian tube፣ የማህፀን ቱቦና ማህፀን ራሱ ግድግዳው contract ና relax እያደረገ፣ move እያደረገ sperm ኦች እንዳያልፉ የሚያደርግ አለ ማለት ነው። ሌላ የመጨረሻው ኬሚካል ያላቸው አሉ። Sperm ሲገባ sperm ኡን የሚገሉ spermicides ኬሚካሎች አሉ። በእነዚህ መልኩ ነው እንግዲህ የእርግዝና መከላከያ የሚሰሩት ማለት ነው። የትኞቹ በየትኛው መንገድ ይሰራሉ የሚለውን ደግሞ የምናይ ይሆናል ማለት ነው። So የምንጀምረው በ pill ወይም ደግሞ በሚዋጠው ኪኒን ነው። የመጀመሪያው እንደምታውቁት በጣም የተለመደው COC የሚባለው pill አለ አይደል? በየቀኑ የሚዋጠው መድኃኒት ማለት ነው። So በየቀኑ የሚዋጠው pill ይባላል። ሁለት አይነት ናቸው። Combined እና mini pill ወይም micro pill የሚባለው። Combined ማለት ኢስትሮጅን እና progesterone ሁለቱን ሆርሞኖች የያዘ ማለት ነው። So በየቀኑ የሚዋጠውን pill በምናይበት ሰዓት COC ው እንዴት ነው የምንጠቀመው? አንደኛ በየቀኑ ነው የሚዋጠው። Take one pill every day ማለት ነው። ለምን ያክል ጊዜ ያገለግላል ለሚለው for one day only። አንድ የሚዋጠው ታብሌት ለአንድ ቀን ብቻ ነው የሚያገለግል ማለት ነው። ስለዚህ በየቀኑ መወሰድ አለበት ማለት ነው። Mechanism of action ኑን በምናይበት ሰዓት ይሄ የሚዋጠው ታብሌት እርግዝናን የሚከላከልበት መንገድ አንደኛ ovulation ነው የሚከላከል። Ovulation ማለት እንቁላል አድጋ ከ ovary እንዳትወጣ። እንግዲህ ሁሉም የእርግዝና መከላከያ መንገዶች most የሚባሉት hormonal ናቸው። በውስጣቸው ሆርሞን አለ፣ ኢስትሮጅን እና progesterone። ስለዚህ ኢስትሮጅን እና progesterone ያለው ታብሌት በሚውጡበት ሰዓት ደማቸው ውስጥ፣ ሰውነታቸው ውስጥ ሆርሞን አለ ማለት ነው። ስለዚህ ሆርሞን ካለ ለ brain የሚደርሰው feedback ምንድነው? አዲስ ሆርሞን መመረት የለበትም፣ ሌላ እንቁላል ማደግ የለበትም። ስለሆነ የመጀመሪያው ovulation ን መከላከል ነው ማለት ነው። ሁለተኛ implantation ን ይከላከላሉ። ምክንያቱም በቂ የሆነ ሆርሞን ካለ የማህፀን ግድግዳ አይፋፋም ማለት ነው። የማህፀን ግድግዳ more thickening እየሆነ ስለማይሄድ implantation ይከላከላል። እንደገና ደግሞ የ cervical ወይም የማህፀን በር mucous membrane ኑ በመጨመር sperm እንዳያልፍ በማድረግ ይዘጋል ማለት ነው። ስለዚህ በእነዚህ በሶስት ቴክኒኮች ይሰራል ማለት ነው። በየቀኑ የሚዋጠው pill የመከላከል አቅሙ ምን ያክል percent ይከላከላል የሚለውን በምናይበት ሰዓት ከ92 እስከ 99% ያልንበት ምክንያት ምንድነው? Perfectly አንድም ቀን miss ሳይደረግ። ይሄ ችግሩ ምንድነው? አንዳንዴ ይረሳል። በየቀኑ መውጣት መዋጥ ስለሚረሳ ከረሳን እየዘለሉ እየረሱ የሚወስዱ ከሆነ እስከ 92% ድረስ ይከላከላል። Perfectly ምንም አይነት ቀን miss ሳይደረግ ከተወሰደ ግን 99% ይከላከላል ማለት ነው። ያው 100% ማለት ስለማይቻል ነው። Almost ግን ይከላከላል ማለት ነው። Because 100% የሚባል የእርግዝና መከላከያ መንገድ የለም። ያው ሰው ሰራሽ ስለሆነ ከአንድ ሺህም ከ100,000ም ከ1 ሚሊዮን ሰውም አንድ ስለሚረገዝ 100% የሚባል የእርግዝና መከላከያ የለም። መጨረሻ ግን አለ፣ ነግራችኋለሁ። አንድ side effect ኡ ምንድን ነው? ይሄ በየቀኑ የሚዋጠው pill የጎንዮሽ ጉዳት አለው ወይ? አዎ፣ ማንኛውም መድኃኒት የጎንዮሽ ጉዳት ይኖረዋል።
ይህም የራሱ የሆነ የጎንዮሽ ጉዳት አለው። ለምሳሌ ክብደት መጨመር ሊሆን ይችላል። Breast tenderness፣ የጡት ማበጥ መጠንከር ነገር አንድ side effect ኡ ሊሆን ይችላል። የ mood መቀያየር ወደ depression ሊከሰት ይችላል። ማቅለሽለሽ ነገር፣ የወር አበባ ላይም ለውጥ ሊኖር ይችላል። የወር አበባ ለውጥ፣ የወር አበባ በፍጥነት ሊመጣም ይችላል፣ ሊዘገይ ይችላል። ደግሞ እንደገና bright red ልክ fresh የሆነ ደም የሚመስል የወር አበባ እንዲሁ ሊያደርግ ይችላል ማለት ነው። ግን አብዛኛውን ጊዜ normal ነው። የወር አበባ ላይ ብዙም effect የለውም በየቀኑ የሚዋጠው። ሌላ blood clotting፣ of course ሁሉም hormonal የሆኑ እንትኖች ደም system ላይ የደም መርጋት ችግር ሊያመጡ ይችላሉ ማለት ነው። ሌላው ይሄ በየቀኑ የሚዋጠው ለረጅም ዓመት ከተወሰደ የ libido ወይም ደግሞ sexual desire ሊቀንስ ይችላል። የ sexual ፍላጎትን ሊቀንስ ይችላል ለረጅም ሰዓት ከተወሰደ ማለት ነው። ይሄ በየቀኑ የሚወሰደው pill የጎንዮሽ ጉዳት ነው። ይሄን በየቀኑ የሚወሰደው pill መውሰድ የሌለባቸው ሰዎች አንደኛ older የሆኑት ከ35 ከ40 ዓመት በላይ ለሆኑ ሴቶች አይመከርም፣ በየቀኑ የሚዋጠው pill ማለት ነው። ሌላ thromboembolism ከደም መርጋት ጋር ተያይዞ ችግር ያለባቸው ሰዎች፣ cardiovascular disease ከልብና ልክ እንደ ደም ግፊት፣ ስትሮክ አይነት ነገር የነበራቸው ሰዎች ባይጠቀሙት ይመከራል ማለት ነው። የጡትና የማህፀን በር ካንሰር ያለባቸው ሴቶች፣ የሚያጠቡ ሴቶች፣ የሚያጨሱ ሱስ ያላቸው ሴቶች በሙሉ ባይጠቀሙት ይመከራል ማለት ነው። Reversibility ውን በምናይበት ሰዓት ማርገዝ ከፈለጉ የሚለው መድኃኒቱን እንዳቆሙ ቶሎ ማርገዝ ይችላሉ፣ ችግር የለውም። Reversibility ው ምንም ችግር የለውም። ግን ሌላ ጠቀሜታዎችም አሉት በየቀኑ የሚዋጠው pill። ለምሳሌ የወር አበባ ህመም ያለባቸው ሰዎች ህመሙን ሊቀንስላቸው ይችላል። Menstrual pain የሚባለውን ማለት ነው። የ endometrial የማህፀን ግድግዳ ካንሰር የሚያጠቃ፣ የማህፀን ግድግዳን የሚያጠቃ ካንሰር በሽታ አለ። እሱንም ይቀንሳል ተብሎ ይታመናል። የ pelvic inflammatory disease በዚህ ዙሪያ ያሉ በሽታዎች እንዳያጠቁም የመከላከል አቅም አለው። እንዲሁም ደግሞ የማህፀን ላይ ያለን tumor እብጠት ሊቀንስ ይችላል ማለት ነው። እነዚህ የጎንዮሽ ጥቅሞቹ ናቸው ማለት ነው። ይህ በየቀኑ የሚወሰደው pill ሁለት አይነት ናቸው ብያችኋለሁ። Commonly የሚወሰደው combined ነው፣ estrogen ም progesterone ም ያለበት ማለት ነው ሁለቱም። ሌላ ግን mini pill ወይም micro pill የሚባል አለ፣ progesterone ብቻ ያለበት ማለት ነው። ይሄ ብዙውን ጊዜ ገበያ ላይ ብዙም የለም፣ ግን ይሄ የሚመከረው አንደኛ ከ35 ወይም ከ40 ዓመት በላይ ለሆኑ ሴቶች ይመከራል። ጡት ለሚያጠቡ ሴቶች ይመከራል ማለት ነው። ሌላው ደግሞ ይሄ cardiovascular disease ቅድም እንዳልኳችሁ የደምና የደም የልብ ጋር ተያይዞ ችግር ያለባቸው ሰዎች mini pill የምትባለው ትመከራለች ማለት ነው። ወይም ለሚያጠባ ሰውም older ለሆኑትም ማለት ነው። Progesterone ብቻ ያለው ትንሽ የሆነ ሆርሞን ያለው በየቀኑ የሚዋጠው ማለት ነው። ስለዚህ ይሄ በየቀኑ የሚዋጠው contraception ወይም pill የሚባለው ነው ማለት combined oral contraceptives። ወደ ሁለተኛው የእርግዝና መከላከያ መንገድ ስንሄድ implants የሚባሉት ክንድ ላይ የሚቀበሩት ማለት ነው። Implants ወይም Implanon progestin የሚባል ሆርሞን ያለበት ነው በውስጡ ማለት ነው። በጣም ብዙ አይነት Implanon አሉ። ለ3 ዓመትና ለ5 ዓመት ነው የሚያገለግሉ አብዛኛውን ጊዜ። አንድ strip አንድ ብቻ የሚገባ ይሄ rods ወይም ካፕሱል የሚባሉ አሉ። Rods ባለ አንድ አለ፣ ባለ ሁለት አለ፣ ባለ ስድስት ማለት ነው። ባለ ስድስት ማለት ለ5 ዓመት የሚያገለግለው ነው። ሁለት rod ወይም ደግሞ አንድ ላይ የሚሆኑት ደግሞ እሱ ደግሞ ለ3 ዓመት ብዙውን ጊዜ የሚለመደው ወይም ደግሞ Implanon የሚባለው Implanon አሁን ኢትዮጵያ ላይም ያለው በዚህ የሚቀበረው ለ3 ዓመት የሚያገለግለው ማለት ነው። እሱ implants ናቸው። How to use የሚለው አንዴ ብቻ ካስቀበርን ምንም በየቀኑ መዋጥ ክትትል ላያስፈልገው ይችላል። አንዴ ብቻ በ health professionals እናስቀብራለን። የሚያገለግለው ባለ 3 ዓመት አለ፣ ባለ 5 ዓመት አለ። የሚመከረውና ብዙም side effect የሌለው አሪፍ የሆነው የ3 ዓመቱ ነው። አንደኛ ብዙ የሆነ ሆርሞን የለውም። የ5 ዓመቱ ከሆነ ስድስት rod ኦች ናቸው፣ ስድስት stick ኦች ናቸው አንድ ላይ የሚቀበሩት ማለት ነውና ባለ 5 ዓመቱ ብዙ አይመከርም። ባለ 3 ዓመቱ ግን በ American Health Association ራሱ recommend የተደረገው accept የተደረገው ብቸኛው የ3 ዓመቱ Implanon የሚባለው ነው ማለት ነው። እንዴት ይሰራል ለሚለው ovulation እና cervical mucus ላይ ነው የሚሰራው። ሆርሞን ስለሆነ ሰውነታችን ላይ ሆርሞን ስላለ እንግዲህ ስለ menstrual cycle እዚህ በፊት የሰራሁት ቪዲዮ አለ። እዛ ላይ አይታችሁት ከሆነ ሰውነታችን የሚሰራው በ feedback mechanism ነው አይደለ? ሰውነታችን ለምሳሌ የእርግዝና መከላከያ መንገድ ሴቶች ሲወስዱ ሰውነታቸው ላይ ሆርሞኑ ካለ፣ ኤስትሮጅን እና progesterone ካለ ለ brain ለ hypothalamus ምን አይነት መልእክት ይደርሰዋል? Enough የሆነ ሆርሞን ስላለ አዲስ የሆነ እንቁላል አዲስ የሆነ process ማደግ አያስፈልግም ብሎ ስለሚያስቡ ሰውነታችን ያቆማል ማለት ነው እንቁላል ማምረት። ስለዚህ ተመርቶ አድጎ የሚወጣ እንቁላል የለም። Ovulation ን በመከላከል እርግዝና አይፈጠርም። እንቁላል አድጋ ካልወጣች ደግሞ እርግዝና አይፈጠርም ማለት ነውና አብዛኞቹ hormonal ኦች ovulation ይከላከላሉ። ይህ አሪፍ ነገር ነው። Cervical mucus የማህፀን በር ማለት ነው። እሱም እንዲወፍርና እንዲዘጋ በማድረግ ሊከላከል ይችላል እርግዝና መንገድ ማለት ነው። Implanon ለዚህ የሚቀበረው የመከላከል አቅሙ ከ99% በላይ ነው።
Almost 100 እንደማለት ነው። እንግዲህ ከፍተኛ የሆነ የመከላከል አቅም አለው። ለወጣት ሴቶች recommend የሚደረገው የሚመከረው ይሄኛው ነው ማለት ነው። Side effect የጎንዮሽ ጉዳቱ አንደኛ ያው ትንሽ ቀዶ ጥገና በሏት አይደል፣ ህመም አለው ሲገባ፣ ያቺ ህመም ያው እንደ ጉዳት ትወሰዳለች። አንዳንዴ ለረጅም ሰዓት ከተጠቀሙት ደግሞ mood change የሆነ depression ነገር ወደ ድብርት ምናምን ሊያስገባቸው ይችላል። Mood change ሊያመጣ ስለሚችል headache፣ አንዳንዴ የራስ ምታት ሊኖረው ይችላል ማለት ነው። ሌላ የወር አበባን ሊያዛባ አንዳንዴ ደግሞ ሊያጠፋም ይችላል። ይህም የጎንዮሽ ጉዳቱ ነው። ሌላ የጎንዮሽ ጉዳቱ የሁሉ ምንድነው? Sexually transmitted disease አይከላከሉም። በግብረ ስጋ ግንኙነት የሚተላለፉ በሽታዎችን አይከላከሉም አይደል? ከታች ያሉትን እናያለን የሚከላከሉትን። ስለዚህ የጎንዮሽ ጉዳቱ ይሄ ነው። Contraindication መጠቀም የሌለበት ሰው ምንድን ነው የሚለው አንደኛ ከዚህ በፊት excessive የሆነ vaginal bleeding በጣም ብዙ period የሚፈሳቸው ሴቶች ይህን ባይጠቀሙት ይመከራል ማለት ነው። የ cardiovascular disease ከልብና ከደም ጋር ተያይዞ እንደ ስትሮክ አይነት ከፍተኛ ግፊት ያለባቸው ሰዎች ያላቸው ሰዎች አይመከርም። የ liver፣ የስኳር እንዲሁም ደግሞ የጡት ካንሰር ታማሚ የነበሩ የሆኑ ሴቶች አይመከርም። አብዛኛውን ጊዜ እንደዚህ አይነት ችግር ያላቸው ሴቶች በደንብ consult ተደርጎ ነው መታየት ያለበት። የጡት ካንሰር የነበረበት፣ ከልብና ከደም ጋር ተያይዞ ችግር ያለባቸው ሴቶች እነዚህ ሆርሞን ያላቸውን የእርግዝና መከላከያዎች ባይጠቀሙ ይመከራል ማለት ነው። Reversibility ውን በምናይበት ሰዓት Implanon ወዲያው እንደወጣ ወዲያው የማርገዝ እድል አለው፣ ብዙ አይቆይም፣ ችግር የለውም ማለት ነው። Reversibility ው immediately ነው። በነገራችን ላይ MENT የሚባል ከወንዶች ጋር የሚቀበር Implanon እንዳለ ታውቃላችሁ። ያው አልተተገበረም፣ ባይተገበርም ወንዶች እንግዲህ መቼም አናስተገብርም እንደዚህ አይነት ነገር ብዬ አስባለሁ። ሴቶች እዚህ ነገር ላይ በደንብ መስራት አለባችሁ ብዬ አስባለሁ። ወንዶች ላይ የሚቀበር MENT የሚባል እንደ Implanon አይነት ተሰርቷል። ለአንድ ዓመት የሚያገለግል የ sperm ን ቁጥር የሚቀንስ፣ የ sperm ኦችን quality የሚያጠፋ ማለት ነው። እሱም በጣም effective እንደሆነ research ኦች ያሳያሉ። ግን ገበያ ላይ አልወጣም ማለት ነው። ያው ሴቶች ብትሰሩት ኖሮ ታወጡታላችሁ ብዬ አስባለሁ። ስለዚህ ወንዶች ላይም የሚቀበር Implanon አለ ማለት ነው። ለሴቶች ግን Implanon እንደ adult ሴት ምርጥ የሚባለው ይሄ ነው ማለት ነው። ሶስተኛው intrauterine device የሚባለው ነው። ማህፀን ውስጥ የሚቀመጥ ማለት ነው። ማህፀን ውስጥ ላይ የሚቀመጥ መሳሪያ ማለት ነው። Intrauterine device የሚባለው T-shaped መስቀል አይነት ቅርጽ ያለው T-shaped intrauterine device አለ። Hormonal አለ፣ ሆርሞን ያለው ሆርሞን ቀስ እያደረገ የሚረጭ ማለት ነው። Non hormonal ደግሞ ቀጥታ ብረት ነው፣ ማስቀመጥ ብቻ ነው ማህፀን በር አካባቢ ማለት ነው። ስለዚህ intrauterine how to use ለሚለው ምን የምታደርጉት ነገር one time insertion አንዴ ማስገባት ነው። ምንም በተደጋጋሚ የሚሰሩት ስራ የለም። ማህፀን ውስጥ አንዴ ከተቀመጠ ተቀመጠ ነው። ይሄ hormonal የሚባለው ለ7 ዓመት ነው የሚያገለግለው። ሆርሞን ያለው intrauterine device ለ7 ዓመት ያገለግላል። Non hormonal አብዛኛውን ጊዜ copper የሚባለው ያለበት ማለት ነው። እሱ ለ12 ዓመት ድረስ ከ10 ዓመት በላይ ለ12 ዓመትም ያገለግላል ማለት ነው። ይሄ እጅግ በጣም effective፣ ይሄ እጅግ በጣም ረጅም ጊዜ የሚያገለግል ነው ማለት ነው። ይሄ intrauterine device እንግዲህ intrauterine device ማለት ማህፀን ውስጥ የሚቀመጥ እቃ ነው አይደል? Intrauterine device እንዴት ነው የሚከላከለው በምንልበት ሰዓት የመጀመሪያው implantation prevent ያደርጋል። Prevent implantation፣ ምክንያቱም ማህፀን ላይ የሆነ ብረት ከተቀመጠ ማህፀን ምን ይሆናል ማለት ነው? የማህፀን ግድግዳ በቀላሉ ስለማይፋፋ ጽንስ እንኳን ቢፈጠር መጥቶ ማህፀን ጋር መጣበቅ ስለማይችል implantation መፈጠር አይችልም ማለት ነው። አንደኛ በዚህ መልኩ ይከላከላል። Cervical mucus የ cervix ን mucus እንዲጨምር ያደርጋል። Specially hormonal ኡ ማለት ነው፣ ሆርሞን ካለው። ሌላው ምንድነው? Kills sperm ማለት ነው። Sperm ኦች የወንድ ዘር ፍሬ በሚገባበት ሰዓት ይገለዋል። ምክንያቱም የማህፀን ግድግዳ ጋር ከተቀመጠ ይሄ ብረት T-shape ነው ብያችኋለሁ። የሴቷ ሰውነት ያንን ብረት እንደ foreign body እንደ ጠላት ስለሚያየው የበሽታ የመከላከል አቅሟ ነጭ ሴሎች ደም ሴሎች አብዛኛዎቹ ወደ ማህፀን ይሄዳሉ ማለት ነው። ስለዚህ ነጭ ደም ሴሎች አብዛኛውን ጊዜ ማህፀን ላይ በብዛት ከተገኙ sperm ኦች ሲመጡ sperm ኦችን ይገሏቸዋል ማለት ነው። በዚህ መልኩ sperm ን በመግደል ምን ይደረጋል ማለት ነው? የእርግዝና እንዳይፈጠር ይከላከላሉ ማለት ነው። ይሄ copper ion የሚባለው ራሱ non hormonal ኡ መስቀሉ በ copper የተሰራ ስለሆነ copper ደግሞ it's toxic for sperms, by natural it's toxic for sperms፣ በዛ መልኩ ሊገላቸው ይችላል ማለት ነው። ስለዚህ fertilization ም ይከላከላል፣ implantation ም ይከላከላል፣ የማህፀን በርም እንዳይከፈት ያደርጋል ማለት ነው። በዚህ በሶስቱ mechanism intrauterine device ይከላከላል ማለት ነው። ስንት percent ይከላከላል? 99%፣ ከ99% በላይ የሚከላከል ነው ማለት ነው። ይህ intrauterine device ከእድሜያቸው ከፍ ላሉ ሰዎች specially ሁለት ሶስት ለወለዱ እና ቀጣይ ባይወልዱም ችግር የሌለባቸው ሰዎች የሚመከር ነው። Side effect ኦችን በምናይበት ሰዓት አንደኛ ህመም ይኖረዋል። አንዳንዴ በተለይ የመጀመሪያው ከ3 እስከ 6 ወር የቁርጠት የመቁረጥ አይነት ህመም፣ ታችኛው የሆድ ህመም፣ የማህፀን ህመም ሊኖረው ይችላል ማለት ነው፣ ሰውነት accept እስከሚያደርገው። ሌላ irritation፣ ያው ባዕድ ነገር ውስጥ ላይ ስላለ irritation፣ ሰውነት መቆጣት ሊፈጠር ይችላል ማለት ነው። Ectopic pregnancy ሊፈጠር ይችላል። In case እርግዝና ከተፈጠረ ማህፀን ላይ እርግዝናው መፈጠር ስለማይችል ከማህፀን ውስጥ እርግዝና ሊፈጠር ይችላል። የዚህ አንድ ጎንዮሽ ጉዳት ይሄ ነው፣ የ intrauterine device ማለት ነው። እና irregular የሆነ lighter period ሊኖር ይችላል። የመጀመሪያው 3 ከ6 ወራት ደግሞ heavy የሆነ ከበድ ያለ bleeding ም ሊከሰት ይችላል ማለት ነው። Intrauterine device የሚባለውን በምንጠቀምበት ሰዓት እነዚህ የጎንዮሽ ጉዳቶቹ ናቸው። ባይጠቀሟቸው የሚመከሩ ሰዎች እነዚህን አንደኛ pelvic inflammatory disease፣ ለምሳሌ የማህፀን ኢንፌክሽን፣ አብዛኛው ጊዜ ኢንፌክሽን የሚያጠቃቸው ሰዎች እና የአባላዘር በሽታ እንደዚህ ያለባቸው፣ pelvic inflammatory disease ያለባቸው ሰዎች ባይጠቀሟቸው ይመከራል። ሁለተኛ የማህፀን በር ካንሰር ያለባቸው ሰዎች፣ abnormal vaginal bleeding ያላቸው ሰዎች ባይጠቀሙት ይመከራል። ይህን intrauterine device ማለት ነው። Reversibility ውን በምናይበት ሰዓት ያው device ኡ እንደወጣ ቶሎ ማርገዝ ይችላሉ። ብዙም ለመመለስ አያስቸግርም ማለት ነው። ይሄ intrauterine device ይባላል። ወደ አራተኛው ስንሄድ አራተኛው የእርግዝና መከላከያ የሚሆነው injectables ወይም Depo Provera የሚባለው በተለምዶ ማለት ነው። ብዙ አይነት ናቸው፣ ግን የምንጠቀመው አብዛኛውን እሱን ስለሆነ ነው። በየ3 ወሩ የሚሰጠው መርፌ ማለት ነው። Simply በየ3 ወሩ የሚሰጠው መርፌ shoot injectables ወይም Depo Provera ይባላል። How to use ለሚለው injection ነው። በየ3 ወሩ እየሄድን መርፌ መወጋት አለባችሁ። በየ3 ወሩ እየሄዳችሁ መርፌ ትወጋላችሁ። የሚያገለግለው ለምን ያክል ጊዜ ነው? ለ3 ወር ብቻ። ስለዚህ በየ3 ወሩ መሄድ ያስፈልጋል። እንዴት ይሰራል? አንደኛ ovulation ይቀንሳል። እንቁላል እንዳትወጣ ሊያደርግ ይችላል። የማህፀን በር በ mucus እንዲዘጋ፣ sperm እንዳያልፍ ያደርጋል። ሶስተኛ ደግሞ implantation፣ ማህፀን ግድግዳ እንዳይፋፋ ስለሚያደርግ more መጥቶ ጽንሱ እንዳይጣበቅም በማድረግ እርግዝና ይከላከላል ማለት ነው። ከ96 እስከ 99% የመከላከል አቅም አለው። እስከ 99% ድረስ ይከላከላል። ይሄ በየ3 ወር የሚወጋው ማለት ነው። ምን ጉዳት አለው ለሚለው አንደኛ የሰውነት ክብደት ሊጨምር ይችላል። የሰውነት ክብደት ሊጨምር ይችላል። የአጥንት መሳሳት ሊያመጣ ይችላል። Special case ኡ ይሄ የአጥንት መሳሳት bone thinning ሊያመጣ ይችላል። Period irregular፣ የወር አበባ ያዛባል፣ አንዳንዴም ሊያጠፋ ይችላል። የወር አበባ ሊጠፋ ይችላል። ይሄ የ3 ወሩ injection ማለት ነው። ይሄ ምንድነው? Amenorrhea የወር አበባ ሲያጠፋ እንደ ጥሩ ጎን የሚወሰደው የደም ማነስ ላላቸው ሰዎች የሚመከረው የእርግዝና መከላከያ አይነት ነው ማለት ነው። ምክንያቱም የወር አበባን ስለሚያጠፋው፣ blood loss ብዙ ስለማይኖር፣ ብዙ የሆነ iron ስለማያጡ የደም ማነስ ላላቸው ሰዎች የሚመከር የእርግዝና መከላከያ ነው ማለት ነው። ይሄ advantage ነው። መውሰድ የሌለባቸው ሰዎች ያው የደም ችግር ያለባቸው እንዳልኳችሁ አብዛኞቹ ይመሳሰላል። የደም መርጋት ችግር፣ ከልብ ጋር ተያይዞ ችግር ያለባቸው ሰዎች cardiovascular disease፣ ከጡት ጋር ተያይዞ እና ማህፀን በር ጋር ተያይዞ ችግር ያለባቸው ሰዎች always እነዚህ hormonal የሆኑ የእርግዝና መከላከያ መንገዶች ሲወስዱ በጣም በጥንቃቄ መሆን አለበት፣ ጉዳታቸው ስለሚበዛ ማለት ነው። ሌላው ለየት የሚያደርገው ይሄ የ3 ወር injection ኑ ለየት የሚያደርገው ምንድነው? Reversibility ው ነው። ከሁሉም የእርግዝና መከላከያ መንገዶች አንድ ሴት በየ3 ወሩ እየተወጋች ቆይታ መውለድ ስትፈልግ at least ከ6 ወር እስከ አንድ ዓመት መጠበቅ አለባት። ከዛም በላይ ሊቆይ ይችላል። Fertility ለመመለስ በጣም ጊዜ ይጠይቃል ማለት ነው። ለመውለድ ከፈለገች በቀላሉ አትወልድም፣ ብዙ ጊዜ መጠበቅ ይኖርባታል ማለት ነው። አንዱ ጉዳቱ ይሄ ነው። ይህ የ3 ወሩ injection ማለት ነው። በየ3 ወሩ የሚወጋው ጉዳቱ ይሄ ነው። አምስተኛው የእርግዝና መከላከያ patches የሚባሉት ናቸው። Patches ማለት እንግዲህ ይሄ ራሱ እንደ ኤስትሮጅን እና progesterone እንደሚዋጠው ነው። እንደሚዋጠው ኤስትሮጅን እና progesterone ነው። እንደውም more hormone አለው፣ more hormonal አለው እና patches የሚባሉት ልክ እንደ ፕላስተር ቆዳ ላይ ነው የሚለጠፉት። አንዳንዴ ሆድ ላይ ሊያደርጉት ይችላሉ፣ ጀርባ ጋር ሊሆን ይችላል፣ ጭናቸው ጋር ሊሆን ይችላል። በሳምንት በየሳምንቱ ነው፣ every week, every week on the skin ማለት ነው። የሚያገለግለውም ለአንድ ሳምንት ነው። ስለዚህ በየሳምንቱ ቆዳ ላይ የሚለጠፍ፣ በፕላስተር መልኩ የሚለጠፍ እንግዲህ ኢትዮጵያ ላይ ብዙ የተለመደ አይመስለኝም። Patches ማለት ልክ effect ኡ እንደሚዋጠው ነው። እንደውም more hormone አለው፣ ብዙ የሆነ ኤስትሮጅን እና progesterone አለው። ቆዳ ጋር እናስቀምጠዋለን፣ ቆዳችን absorb ያደርገዋል ማለት ነው። በዛ መልኩ የእርግዝና መከላከያን ይከላከላል። ስለዚህ effect ኡም አንድ አይነት ነው። Ovulation ይከላከላል። Ovulation፣ implantation እና cervical mucus ን ሁሉንም ይከላከላል ማለት ነው። ስለዚህ እንትኑ mechanism ኡ አንድ አይነት ነው። ከ95 እስከ 99% ይከላከላል። ያው እንደ absorption ኑ መጠን ከሰው ሰው ስለሚለያይ ማለት ነው። ጉዳቱ ምንድነው የሚለው አንደኛ ቆዳችን ላይ የተለጠፈበት ቆዳ ላይ irritation፣ ማሳከክ፣ irritation እና inflammation ሊፈጥር ይችላል። አንደኛ እሱ ነው። ሁለተኛ ደግሞ shorter or brighter period፣ የወር አበባቸው በፍጥነትና ደሙ ራሱ normal ላይሆን ይችላል። Bright የሆነ ደም ሊመጣ ይችላል። Nausea፣ ማቅለሽለሽ እና የጡት መጠንከር ወይም breast tenderness ም side effect ነው ማለት ነው። የ patches የሚባሉት የማይወሰደው ለምንድን ነው? የማይወስዱት ደግሞ ወይም ደግሞ ይሄን መውሰድ የሌለባቸው ሰዎች አንደኛ smokers፣ የሚያጨሱ ሴቶች፣ ሁለተኛ ደግሞ more estrogen እና progesterone ስላለው እንዳልኳችሁ ከልብና cardiovascular system ችግር ያለባቸው ሰዎች፣ ስትሮክ ያለባቸው፣ blood clotting ያለባቸው ሰዎች ይሄን ነገር ባይጠቀሙ ይመከራል ማለት ነው። ስድስተኛው spermicides ይባላሉ። Spermicides ስሙ ምን? Spermicides ማለት sperm ኦችን የሚገል ኬሚካል ማለት ነው። ይሄ ምንድነው? Apply inside the vagina፣ የሴቷ ብልት ውስጥ የሚደረግ ነው። በክሬም መልኩ ሊሆን ይችላል፣ በ foam መልኩ ሊሆን ይችላል፣ በጄል መልኩ ሊሆን ይችላል። እዛ ጋር የሚደረግ ነው። One time ነው። Every sexual procedure ላይ ይደረጋል። ልክ እንደነ ኮንዶም ማለት ነው። ዋና ስራው ምንድነው? It kill sperms፣ sperm ኦችን ስለሚገል fertilization ወይም እርግዝና እንዳይፈጠር ነው የሚያደርግ ማለት ነው። ስለዚህ it kills sperms እስከ 72% ሊከላከል ይችላል። ብዙም effective ላይሆን ይችላል ማለት ነው። Side effect አለው። ምክንያቱም irritation ሊፈጥር ይችላል። Allergic እና irritation፣ ምክንያቱም ኬሚካል ነው። ኬሚካል ነው ብልት ውስጥ የሚደረገው sperm ኦችን እንዲገል። ስለዚህ irritation እና አለርጂ ሊኖረው ይችላል ማለት ነው። ይሄ ጉዳት ሊኖረው ይችላል። ያው ሁሉም እንደሌሎቹ sexual transmitted infection ኦችን አይከላከልም። Allergic ሊሆን ይችላል። Contraindication ኑ allergic ያለባቸው ሰዎች ይህን መጠቀም የለባቸውም። እኛ ጋር የተለመደ አይመስለኝም። Reversibility ያው ምንም effect የለውም ማለት ነው። ሰባተኛው የእርግዝና መከላከያ መንገድ ኮንዶም ነው። ኮንዶም how to use? Every sexual act አይደል? አንድ ኮንዶም ለአንዴ ብቻ ነው የሚሆነው። ለ one time አገልግሎት ነው። ለመጀመሪያ ብቻ ነው የሚያገለግለው። እንዴት ነው የሚያገለግለው? Physical barrier ነው አይደል? Sperm ወደ ሴቷ ማህፀን እንዳይገባ ስለሚከላከል physical barrier ነው mechanism ኡ። ጽንስ እንዳይፈጠር መከላከል ነው። Effectiveness ኡ ምን ያክል ነው ለሚለው ከ90 እስከ ስንት ይላል? ከ90 እስከ 98%። ምክንያቱም ኮንዶም ሲባል ግዴታ አጠቃቀሙን በደንብ መቻል ያስፈልጋል። ስለዚህ በደንብ ለተጠቀመ ሰው እስከ 98% እስከ 99 ሊከላከል ይችላል። በደንብ አጠቃቀሙን ያልቻለ ሰው ደግሞ ከዛ በታች ወይም ደግሞ fail ሊያደርግ ይችላል ማለት ነው። አንዱ ይሄ ነው። Side effect ኡ latex allergy፣ አንዳንዴ የኮንዶም አለርጂ አለ። ለሴቷም ለወንዱም የኮንዶም አለርጂ ሊኖር ይችላል። አለርጂ ያለበት ሰው መጠቀም አይችልም ማለት ነው። ሌላው ምንድነው ጉዳቱ? ኮንዶም ጉዳቱ አንደኛ training ይጠይቃል። በደንብ ማወቅ አጠቃቀሙን መቻል ያስፈልጋል። ይሄ አንድ መጠንቀቅ ያለብን ነው። Advantage ኡ ደግሞ ከሁሉም ብቸኛው የሆነው የእርግዝና መከላከያ መንገድ ሆኖ በሽታ የሚከላከል፣ sexual transmitted disease፣ HIV ን በሉት፣ ሄፓታይተስን በሉት፣ የአባላዘር በሽታን በሉት፣ ማንኛውም በግብረ ስጋ ግንኙነት የሚተላለፉ በሽታዎችን የሚከላከል ብቸኛው የእርግዝና መከላከያ መንገድ ኮንዶም ነው ማለት ነው። ስለዚህ perfectly መጠቀም ከተቻለ effective የሆነ የእርግዝና መከላከያ መንገድ ነው። Advantage ኡም more ነው ማለት ነው። Plus reversibility ምናምን ላይ effect የለም። ሴቷ hormone system ላይም ምንም አይነት effect የለም ማለት ነው። ስምንተኛው የእርግዝና መከላከያ መንገድ fertility awareness method የሚባለው ነው። Fertility awareness method፣ ይሄ ማለት የወር አበባ ቀኖችን በመቁጠር እርግዝና የማይፈጠርባቸውን ቀኖች ማወቅ ማለት ነው። በእነዛ ቀኖች ብቻ ግንኙነት ማድረግ፣ ይሄ fertility awareness method ወይም natural method ይባላል ማለት ነው። How to use ለሚለው calculating days ነው፣ ቀኖችን መቁጠር ነው። ለምሳሌ የወር አበባ ባየችበትን ቀን ትመዘግባለች። Then የወር አበባ ባየችበት ቀን ጀምራ በ14ተኛው ቀን እንቁላል የምትወጣበት ቀን ነው አይደል? ስለዚህ ከ14ተኛው ቀን 5 ቀን ወደኋላ፣ ከ14ተኛው ቀን ሁለት ወደፊት አድርጋ ይችን 7 ቀን 8 ቀን ብቻ ሴክስ ማድረግ የለባቸውም። ከዛ ውጭ ባለው ግን ግንኙነት ማድረግ ይቻላል። ይሄ fertility awareness method ይባላል። ቴክኒኩ ምንድነው? ያው safe ነው። ምንም አይነት እርግዝና እንዳይፈጠር ማድረግ ነው። ምንም አይነት side effect የለውም። ሆርሞን የለውም። ችግሩ ግን አንደኛ የሚያገለግለው ይሄ regular የወር አበባቸው ጊዜውን ጠብቆ ለሚመጡ ሴቶች ነው የሚያገለግለው ማለት ነው። ሁለተኛ calculate ማድረግ ያስፈልጋል፣ መመካከር ያስፈልጋል። ሌላው ovulation ችግር፣ የዚህ system ችግሩ ምንድን ነው? ለምሳሌ አሁን የ ovulation እንቁላል በምትወጣበት ሰሞን የሴቷ ስሜት sexual desire ዋ ይጨምራል። ከፍተኛ የሆነ ፍላጎት ነው የሚኖረው እና በዛ time other technique መጠቀም ማለት ነው። ልክ እንደ ኮንዶም ሌሎችን ቴክኒኮች መጠቀም ይቻላል፣ pills ማለት ነው። ይህን ነገር በማወቅ effectively መጠቀም ይቻላል። ይህንን fertility awareness method ማለት ነው። ወደ ዘጠነኛው ስንሄድ ዘጠነኛ diaphragm የሚባለው ነው። Diaphragm ማለት cup shaped የሆነች ጎድጓዳ ሳህን የምትመስል ሆና ከማህፀን በር ጋር የምትደረግ ነች ማለት ነው። አጠቃቀሙ every coitus ነው። ለእያንዳንዱ sexual act ነው የሚደረገው ማለት ነው። One time ነው የሚያገለግለው፣ ለአንዴ ብቻ ነው። Mechanism of action ኑ physical barrier ነው። Sperm ወደ ማህፀን እንዳይገባ መከላከል ነው። Plus ደግሞ ይቺ cap ዋ፣ cervical cap የምትባለው ምን አላት? Spermicides ኬሚካል አብረው አላት ማለት ነው። አንደኛ sperm እንዳይገባ ይከላከላል። ሁለተኛ እዛ የደረሱ sperm ኦችን ይገላል ማለት ነው። ኬሚካልም አብረው አለው ማለት ነው። የመከላከል ወይም effectiveness ኡ 88% ነው። Side effect ኡ allergic እና irritation፣ ያው ባዕድ ነገር ውስጥ ስለሚገባ፣ ከሴቷ ማህፀን ብልት ውስጥ ስለሚገባ allergy፣ irritation ሊኖረው ይችላል። ያው እንደ ማንኛውም እንትኖች sexual transmitted infection ኦችን አይከላከልም። Contraindication ኑ መጠቀም የሌለበት ሰው allergic ያለበት ሰው ይሄን መጠቀም አይችልም። እንደዚህ አይነት allergic ስሜት ማሳከክ ያለው ሰው ይሄን ነገር አይጠቀምም። Reversibility ምንም አይነት effect የለውም ማለት ነው። 10ኛ withdrawal የሚባለው withdrawal technique። 10ኛ withdrawal ማለት sexual ግንኙነት እያደረጉ የዘር ፍሬን ከውጭ ማፍሰስ ማለት ነው። Sexual take out before ejaculation every sex act ሁሌም ያገለግላል። Before the entrance of sperm፣ ያው mechanism of action ኑ sperm ን ልክ ከመጨረሱ በፊት ውጭ ላይ ዘር ፍሬ ማፍሰስ ነው። 80% ድረስ ይከላከላል። በጣም effectiveness ኡ በጣም low የሚባለው ነው ይሄ ማለት ነው። It needs ያው side effect የሚባለው መመካከር መነጋገር ያስፈልጋል። ከ partner ኦች መግባባትና መነጋገር ያስፈልጋል ይህን ቴክኒክ ለመጠቀም ማለት ነው። እና totally ይሄ ከብዙ angle አንጻር ብታዩት recommend የማይደረግ ነው withdrawal method። ግን research ኦች የሚያሳዩት በጣም ብዙ ሰው እንደሚጠቀመው ነው። ግን ብዙ recommend የሚደረግ አይደለም ማለት ነው። Withdrawal ዘር ፍሬን ከውጭ ማፍሰስ እና fail ያደርጋል። ምክንያቱም የዘር ፍሬ ከመፍሰሱ በፊት ቀድሞ የሚወጣ ፈሳሽ አለ አይደል? Pre ejaculation የሚወጣ ፈሳሽ፣ ከሱ ላይ ራሱ በቂ የሆነ sperm ስለሚኖር እርግዝና የመፈጠር እድሉን በከፍተኛ ሁኔታ ይጨምረዋል ማለት ነው። Withdrawal method ብዙም effective አይደለም። 11ኛው በጣም very important የሆነ concept ነው። 11ኛውም post pill የሚባለው፣ post pill ወይም morning after pill የሚባለው፣ post pill በጣም commonly የሚጠቀሙት ነው። Specially በድንገተኛ ጊዜ emergency የሚባል ነው። ይሄ emergency contraceptive የሚባለው ነው post pill ወይም levonorgestrel ይባላል። በውስጡ levonorgestrel አይነት ኬሚካል በውስጡ አለ። After coitus ከግንኙነት በኋላ የሚወሰድ መድኃኒት ነው። አብዛኛውን ጊዜ እንዳልኳችሁ በ emergency ወይም በድንገተኛ ጊዜ መወሰድ ያለበት ምንድነው? As much as possible immediately መወሰድ አለበት። ለምሳሌ ሴክስ አድርጎ ካደሩ ጠዋት ቢወሰድ አሪፍ ነው። ካልሆነ ከሰዓት፣ ካልሆነ ነገ፣ እስከ 72 ሰዓት፣ እስከ 3 ቀን ቢወሰድ effectiveness ኡ በጣም እስከ 99% ይሆናል። Immediately ከተወሰደ 99% ድረስ ያገለግላል። ይሄ emergency contraceptive እስከ 5 ቀን መውሰድ ይችላል፣ ይሰራል። እስከ 5 ቀን ችግር የለውም። ምክንያቱም ባለፈ ስናወራ ምን ብለናል? የወንድ ልጅ የዘር ፍሬ ከሴቷ ማህፀን ውስጥ ከ3 ቀን እስከ 5 ቀን ሊቆይ ስለሚችል እስከ 5 ቀን ሁሉ መውሰድ ይቻላል ማለት ነው። ይህን post pill የሚባለው መድኃኒት። ይህንን ማግኘት ካልቻላችሁ ሌላ option ምን አለ? የመጀመሪያ ያየነው አለ አይደል? Pill በየቀን የሚዋጠውን ሁለት ከወሰዳችሁ እንደ post pill ያገለግላል ማለት ነው። ምክንያቱም ከፍተኛ የሆነ የሆርሞን አቅም ከወሰዳችሁ እንደሱ ሊያገለግል ይችላል። ይሄ post pill የማይመከረው ምንድን ነው? ከፍተኛ የሆነ ሆርሞን ስላለው levonorgestrel very dangerous ነው። Side effect ኦች አሉ፣ በጣም ብዙ side effect። አንደኛ bleeding፣ ከፍተኛ የሆነ bleeding ሊከሰት ይችላል። ምንም የማይቆም bleeding ሊያስከስት ይችላል ማለት ነው post pill። Thromboembolism የደም መርጋት ችግር ሊያመጣ ይችላል። Nausea እና vomiting፣ ማቅለሽለሽ ወደ ላይ ማለት፣ carcinoma effect ለካንሰር ራሱ የማጋለጥ እድል አለው ማለት ነው። እና post pill በቃ ምንም option በሌለበት emergency situation ሲሆን እንጂ እንደ እርግዝና መከላከያ option መወሰድ የለበትም ማለት ነው post pill። እና ብዙ side effect ስላለው መጠቀም አያስፈልግም። Contraindication መውሰድ የሌለባቸው ሰዎች አንደኛ ከ35 ዓመት በላይ የሆኑ ሰዎች post pill መውሰድ የለባቸውም። ሁለተኛ breast ጋር የተያያዘ breast pain፣ breast cancer፣ በፊትም breast cancer history ያለባቸው ሴቶች ይህን መውሰድ የለባቸውም ማለት ነው። ሌላ liver disease ጉበት ጋር ተያይዞ ችግር ካለ ይህን መውሰድ የለባችሁ ማለት ነው። Then ወደ መጨረሻዎቹ በጣም best ወደምንላቸው እየመጣ ነው። Permanent የሚባለው 12ኛ permanent contraceptive፣ permanent sterilization ወይም ደግሞ sterility የሚባለው ይሄ እስከ መጨረሻው መውለድ እንዳይችሉ ማድረግ፣ ማምከን እንደማለት ነው። በ surgery የሚሰሩ ማምከን ነው። በሴቶቹ tubal ligation ይባላል። የማህፀን ቱቦን መቋጠር መዝጋት ማለት ነው፣ ቆርጦ ማሰር። ስለዚህ እንቁላል ወደዚህ የትም አትወጣም፣ sperm ም ወደዛ መሄድ አይችልም። እንቁላልና sperm ካልተገናኙ ደግሞ እርግዝና አይፈጠርም ማለት ነው። እነዚህ almost ያው ከ99% በላይ almost 100% እንደማለት ነው የሚከላከሉት። እንዳልኳችሁ 100 ማለት ስለማይቻል እና perfectly የሚባሉት ናቸው። በጣም for life time ነው፣ life time ነው። Mechanism of action ኑ blocked ነው፣ the way መንገዱን መዝጋት ነው። ተቆረጠ መቁረጥ ነው የሚሆነው። ከ99% በላይ ነው።
Safest ነው፣ ግን side effect ኡ አንዳንዴ ምንድነው ሙሉ ለሙሉ እንደመከኑ ሲያስቡ psychological ችግር ሊኖር ይችላል። የህመም ስሜት ሊኖረው ይችላል። Psychological ችግር ሊኖረው ይችላል። ይሄ side effect ኡ ነው ማለት ነው። Recommend የማይደረገው contraindications ላልወለዱ ሰዎች አይመከርም። ይሄ permanent sterility እስከ መጨረሻው እንዳይወልዱ ማድረግ ላልወለዱ ሰዎች አይመከርም ማለት ነው። At least ሁለትና ከዛ በላይ ልጅ ላላቸው ግን ማድረግ ይቻላል ከፈለጉ ማለት ነው። Reversibility ው መመለስ ይቻላል የሚለው እንግዲህ research ኦች ብዙ የሚያሳዩት መመለስ አይቻልም። As much as possible immediately ተመልሶ ከተሰራ የመመለስ እድል አለው። ከቆየ ግን በጣም የመመለስ እድል የለውም። በወንዶቹ vasectomy ይባላል። Vasectomy or deferentectomy ይባላል። Vas deferens ወይም ductus deferens የሚባል አለ። ከወንድ ልጅ ከታች ከዘር ፍሬ ወደ ታች ወደ ላይ ይዞ የሚወጣ ቱቦ አለ። Sperm የሚወጣበት ቱቦ፣ እሱም ቱቦ መቁረጥና ማሰር vasectomy or deferentectomy ይባላል። Ectomy ማለት ያው cutting ስለሆነ ማለት ነው። ይሄም blocked ነው፣ sperm እንዳይወጣ ማድረግ ነው። Side effect ኡ ይሄም አንደኛ pain አለው፣ ሁለተኛ psychological effect ሊኖረው ይችላል፣ ሁለተኛ scrotum የዘር ፍሬ ማበጥ ነገር ሊመጣ ይችላል ማለት ነው። Pain እና እብጠት ሊከሰት ይችላል። ይሄም side effect ነው። መውለድ ከፈለገ መመለስ ይችላል የሚለው አንዳንድ research ኦች የሚሉት ይሄ ከተሰራ በኋላ within 5-6 years፣ ከ7 ዓመት በፊት ያልበለጠ ከተሰራ ሊመለስ ይችላል ነው የሚለው የወንዱ የመውለድ እድል ማለት ነው። ከ7 ዓመት በላይ ከሆነ ከቆየ ግን ድጋሚ መውለድ አይችልም ማለት ነው። Already መካን ሆኗል ማለት ነው። 12ኛው male pill የሚባል አለ። Male pill or gossy pill ይባላል። ልክ እንደ ሴቶቹ ወንዶች የሚወጡት በየቀኑ የሚወጡት ታብሌት ማለት ነው። ይሄ የ sperm ን ቁጥርና የ sperm ን motility፣ quality እና quantity የሚቀንስ pill ነው ማለት ነው። በጣም effective እንደሆነ research ኦች ያሳዩ። Research ላይ ብቻ ነው የተሰራው፣ practically አልዋለም ማለት ነው። እንዳልኳችሁ እንግዲህ ሴቶች በደንብ ከሰሩበት፣ ምንም አይነት side effect የሌለው የእርግዝና መከላከያ መንገድ ከሰራችሁ ወንዶች ሊጠቀሙላችሁ ይችላሉ ማለት ነው። ካልሆነ ግን በእናንተ ይቀጥላል ማለት ነው ሁሉ ነገር። ስለዚህ male pill የወንዶች የሚዋጥም አለ የሚቀበርም አለ ማለት ነው። Effective የሆነ ነገር አለ። 14ኛውና ከዛሬ class ኣችን የመጨረሻው የሆነው 100% የሚሰራው የእርግዝና መከላከያ መንገድ ነው። ብቸኛው 100% አስተማማኝ የሆነው የእርግዝና መከላከያ መንገድ ምንድን ነው? Abstinence አይደል? መታቀብ ነው። ከምንም ነገር አለመድረስ 100% የሚሰራው ነው abstinence። ይሄ ከሁሉም effective የሆነው 100% የሆነው የእርግዝና መከላከያ abstinence ነው ማለት ነው። ይሄን ለመጠቀም የሁላችሁም ሞክሩ። ስለዚህ በቀላሉ በቀላሉ commonly የምንጠቀማቸው የእርግዝና መከላከያ መንገዶች እነዚህ ናቸው። አሉ ሌሎችም፣ ብዙም ስላልተለመዱ ነው የተውኋቸው እና ቪዲዮንም እጅግ በጣም ላለማስረዘም ብዬ ነው የተውኋቸው ማለት ነው። በዚህ ዙሪያ ግን እናንተም ያላችሁ experience፣ እኔ ይሄን ነው የምጠቀመው፣ እንደዚህ አይነት ጉዳቶች አሉት፣ እኔ ይሄን ነው የምጠቀመው፣ በዚህ ጉዳይ ጠቅሞኛል፣ ጎድቶኛል የምትሉትን ነገር እናንተም ጨምሩበት። Comment ላይ አስተያየታችሁን ጻፉልኝ። ይህንን ትምህርት ይህንን class ለሁሉም ይጠቅማል፣ ለተማሪዎችም ለማህበረሰቡም ስለሚጠቅም share ማድረጋችሁን አትርሱ። አብዛኞቹ እንግዲህ እንደምታውቁት አያውቅም፣ mechanism ኡን ብዙም ስለማያውቁት፣ even አንዳንዴ ሰው ሲጠየቅ የትኛው ይሻላል ብሎ እንኳን ሰው ሲያማክራችሁ፣ specially የጤና ባለሙያ ተማሪዎች፣ የጤና ባለሙያዎች specifically እናንተ የግድ እንደዚህ አይነት ነገሮችን ማወቅ አለባችሁ ማለት ነው። ምክንያቱም ለሰዎች scientific የሆነ ምክንያታዊ የሆነ እንዴት እንደሚሰሩ ማስረዳት ስላለባችሁ ማለት ነው። ሌሎቻችሁም ለራሳችሁ ያው የጤና ትምህርት ለየከል የሚባል ነገር አይደለም፣ ለሁላችንም ያስፈልጋል ማለት ነው። ሁላችሁም በዛ መልኩ ተረዱት። ጥያቄ ካላችሁ comment ላይ አስቀምጡልኝ። ከዛ discuss ማድረግ መወያየት እንችላለን። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe ማድረግ እንዳትረሱ፣ like፣ comment፣ share ማድረግም እንዳትረሱ። በቀጣይ ቪዲዮ ደግሞ በሌላ አስተማሪ content እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።